ዘመን ትዝታውን ተሸክሞ አዲሱ ዘመን እልፍ ተስፋዎችን ከፊቱ አስቀድሞ ሊተላለፉ፣ አሮጌው ዘመን ለአዲሱ ዘመን ዘውዱን ሊያስረክብ መሳ ለመሳ ይተያያሉ። ምድሩ በአደይ አበባ፣ ቀዬው በልጃገረዶች የአበባየሆሽ ዜማ ተሞልቶ ሽር ጉድ ደርቷል። ቀኑ በአውደ ዓመት ድምቀት እንዳሸበረቀ ተጋመሰ። ይሄኔ ግን የእንኳን አደረሶት መልእክትና የአዲስ ዓመት መልካም ምኞት ሲተላለፍባቸው የዋሉት የመገናኛ ዘዴዎች ለዛቸው በብርሃን ቅጽበት ተቀየረ። ማንም ሊሰማው የማይሻውን መርዶ ያዘለ ንፋስ ይነፍስ ጀመር። መርዶውን የሰሙ ሁሉ ሟርት ነው ብለው አለማመንን እንጂ እውነት ነው ብለው ማመንን አልፈለጉም። ቢፈልጉም እንኳ መርዶው እንዲህ በቀላሉ ከጆሮ የሚዋሃድ አይነት አልነበረም። ያቺ በብዙ አድናቆትና አክብሮት የታጀበች፣ በእልህ አስጨራሽ ትግልና ጽናት የደመቀችና ሳቅ እንደ ርችት የሚፈነዳላት ነፍስ እንዲህ በድንገት ሳቋ በጽልመት ይጋረዳል፣ ጥልቅ ዝምታ በገጿ ላይ ያረባል ብሎ ማንም አላሰበም ነበር። ግን የማይሆነው ሆነ። አርቲስት ሰብለ ተፈራ ዳግም ላትመለስ፣ በፍቅር ላጀባት ሕዝብ የሥራዎቿን ቋሚ ሐውልቶች አኑራ ከነሳቋ፣ ከነ ህልሟ፣ ከነ ጽናቷ እችን ዓለም ተሰናበተች። ቤተሰቦቿና አድናቂዎቿ ምንም እንኳን የመሞቷን ዜና እንኳን ሊያምኑት ሊያስቡትም የማይሹት ቢሆንም ሞት ተሟግተው የማይረቱት ሮጠው የማያመልጡት ኃያል ነውና መራራውን እውነት እሷን አስቦ ስሟን ጠርቶ ማልቀስ ቀላል አልሆነም። እምባ ከሰብሊ ጋር ዝምድና አልነበረውምና ካለበት እስኪመጣ ዘገየ። በድንጋጤና በግራ መጋባት ጥርጊያ መንገድ ተዘጋጅቶለት የመጣው እምባም በሰብለ ቤተሰቦች፣ የሥራ አጋሮችና አድናቂዎች ፊት ላይ መንታ መንታ እየሆነ ቁልቁል ዘነበ። እንቁጣጣሽ ደነገጠች። ያመጣችውን ጣጣ አይታ ብርሃኗን ቀነሰች፣ ደበዘዘች። አውደ ዓመቱ አዘቦት ሆነ።
አንድ ጊዜ እኔ ጥልሽ በዛብህ ሆነን ካሜራማናችንን ይዘን ወደ ጅማ እንሄዳለን ማስታወቂያ ልንቀርጽ እና ወሊሶ ላይ ለምሳ ይሁን ለሻይ ቡና ብቻ አረፍን። ገና ቁጭ ብለን ሻይ ቡና እንዳዘዝን በምን ቅጽበት እንደሆነ አላቅም፣ አንዱ በስጦታ ወረቀት የተጠቀለለ ስጦታ ይዞልኝ መጣ። ከአንድ ሰው ጋር ፎቶ ከሚያነሳው ሰው ጋር ሆኖ ከዛ ይከፈታልና ክፍት ስናደርገው ዳቦ ነው። በጣም ሳቅን።
1968 ዓመተ ምህረት ወሎ ሰፈር አርቲስት ሰብለ ተፈራ የሕይወቷን ሀሁ ልትቆጥር ተወለደች።
ገና ከልጅነቷ የልቧ ሚዛን ለጥበብ ያደላ ነበርና በአፍላነት ዕድሜዋ መድረክ ቤቷ ሆነ። የመድረክ ቆይታዋ አልጋ ባልጋ የነበረ ባይሆንም የሚገጥሟት ችግሮች ግን የልቧን መሻት አኮስምነው ሞራሏን አድቅቀው መንገድ ሊያስቀሯት አልቻሉም። ስራዎቿ ሰርክ እያማሩ ይበልጥ በአድናቂዎቿ ልብ ውስጥ ሰርጋ መግባቷን ቀጠለች። ሰብለ ለቤቶች ድራማ ትልቅ ድምቀት ነበረች። ስራዋን የምትሰራው በፍቅርና በፍጹም ፍላጎት ነበርና ሰብለ ተዋናይት ብቻ አልነበረችም። ብዙ ሰዎችን፣ ብዙ ማንነቶችን የያዘች ነበረች። በአንድ በኩል ትሁቷ፣ ስራዋን አክባሪዋ፣ ሳቂቷ ሰብለ ተፈራ ትዝ ትለናለች። በሌላም በኩል የሳቃችን ምንጭ የነበረው የዋሃ ትርፌ ትዝ ትለናለች። ያንን ደማቅ ፊቷን ለማየት ጊዜን ወደ ኋላ ብንጎትተው ምንኛ ደስ ባለን። ግን የተረፈን ትዝታዋ ብቻ ነው።
እውነት ለመናገር ቤቶችን ለመስራት ይናፍቀኛል። በሌላ ነገር busy ብሆንም ቤቶችን ሳልሰራ ስውል ቅር ይለኛል። በጣም ተላምደናል፣ በጣም ተግባብተናል። እንደ አጋጣሚ ሆኖ እንኳን ስንቀረጽ አንድ ሰው ከጎደለ በጣም ያንን ሰው miss እናደርጋለን። ውጭም በነበርኩበት ጊዜ አይ ነበር፣ አያመልጠኝም። በዩቲዩብ እያንዳንዱን ክፍል ሳይ እምባዬ ሁሉ ይመጣል፣ እኔ እዚህ ቦታ ላይ ብኖር ብዬ።
ለእኛ ያላትን ናፍቆትና ፍቅር እንዴት እንደነገረችን በታወሰን ጊዜ ስሜታችን ከሐዘን በላይ ከእንባ በላይ ይሆናል።
ወደ ቤቶች ስመጣ ደክሞኝ ከሆነ ድካሜን የማርፍበት፣ አሞኝ ከሆነ ህመም የሚሻለኝ ብዙ ነገሬ ነው ለእኔ ቤቶች። በቃ ሁሉንም ወዳቸዋለሁ። እንደ እህት፣ እንደ ወንድም፣ እንደ ቤተሰብ ነው የምንተያየውና ይሄ ለእኔ አንድ ነገር ነው።
ትርፌን መርሳት አንችልም። ሰብለ ትርፌን ከገጸ ባህሪነት አውጥታ ስጋ አልብሳት ነፍስ ዘርታባት ሕያው አድርጋታለችና ትርፌን መርሳት አይሞከርም።
እንኳን ደህና መጣሽ።
የምንሰራቸው part ኦች ይበዛሉና ምናልባት ለዳይሬክተሩም ሳንነግር የምንፈጥራቸው ነገሮች ይኖራሉ። ለምሳሌ ተመልካቾች ካስታወሱት ወደ ሐዋሳ ስንሄድ 2 ቀን ብቻ ነው የምናድረው እና የ2 ቀን ትንሽ ትንሽ ልብስ ነው መያዝ ያለበት። እኔና ንጹህ ካርቶን ነው ለሁለት ይዘን የወጣነው እና action ሲባል እኛ ከጓሮ ካርቶኑን ይዘን ራሳችን ሳቃችን እየመጣ ነው። ስንወጣ ይስቃሉ፣ ይቅር ይሉናል ብለን ነበር። በዛው ቀጠለ።
እየሳቁ ማልቀስ፣ ፀሐይ፣ አውደ ዓመት፣ ደስታ፣ ሳቅ ነበረ። ታዲያ እንደምን ሆኖ ይህ ጸዳለ ሰማይ በድንገት ኮሰሰ? ጽልመት በዝምታ ኮቴውን አጥፍቶ ሳይቀቡት ነገሰ። እንደምን ተቻለው? ልመጣ ነው ሳይል፣ ቀርቦ ሳይታገል፣ ታግሎ ሳያሸንፍ፣ አሸንፎ ሳይጥል። አይ ይሄስ ሕልም ነው። አዎ ሳይቀርቡ መድረስ፣ ሳይደርሱ መንገስ የሕልም ታሪክ ነው። አዎ ሕልም ነው። እንደውም ቅዠት ነው። ብሰማም አላምነው፣ ባይም አላምነው፣ ባውቅም አላምነው። ይሄ ጽልመት፣ ይሄ ቅጽበት ሕልም ነው፣ ቅዠት ነው። ከደቂቃ በፊት አንቺን እያሰብኩኝ ጥርሴን በሳቅ ፀሐይ አድምቄው ነበር። ደግሞም ይሄ ሳቄ እንዳሁኑም ባዬ በድንገት ያልመጣ የኖረ ነበረ። በሴኮንዶች ዕድሜ ሳቄ ወዴት ጠፋ? ቀና ያለው ገጼ ከመቼው ተደፋ? ማዘን እንዲህ ቀላል፣ እንባ እንዲህ ቀላል፣ መሞት እንዲህ ቀላል። ስሚኝማ ትርፌ፣ ምንድነው የሆነው? እስኪ አንዴ አስረጅኝ። ሳቄን አኮስምነሽ በዝምታ ታጥረሽ ግራ አታጋቢኝ። ዘሩ ይቅለጥልሽ፣ ያዛሉ ደም ይፍላ፣ ያልጠገብነው ሳቅሽ ቤቱን እንዲሞላ። እኮ እስቲ ንገሪ፣ ከእከ ሽለላ፣ ከይቤ ቅፈላ፣ ከእርስቴ ዕውቀት፣ ከሻሽዬ ትምህርት ምንድነው የናፈቀሽ? ምንድነው የቀረብሽ? ትርፌ ላትመጣ ሄዳለች እያሉ ሳቄን አደፍርሰው ሆዴን ያባባሉ። እንዳላምን አውቀው ሳያምኑ ይነግሩኛል። ትርፌ ያንቺ ነገር ተቀብሯል ይሉኛል። እኔ ግን በሆድሽ የቀበርሽው ዳቦ እንጀራ ሙልሙል ትውስ ሲለኝና ሳቅ ሳቅ ያሰኘኛል። ጉርሻሽን አይና እኔም ይርበኛል። እናልሽ ትርፍዬ፣ መሄድሽን ሳስብ አልቅሼ ስቃለሁ፣ ስቄ አለቅሳለሁ። ግን ደግሞ ዳግም ልታስቅኝ ስትመጪ አልማለሁ። ማወቄን ክዳለሁ።
ቤቶች ላይ እንግዲህ የሌላ production ላይ እንደውም እንዳጋጣሚ ከአሹ ጋር ስናወራ ነበር። ከሌላ production ላይ ከሚሰራ ሰው ጋር ድራማው ላይ ካለ ሰው ጋር አይተዋወቅም። እኛ ደግሞ ቤቶች ላይ ያለን ሰዎች ወይም ተዋናዮች ደግሞ ሁል ጊዜ አብረን ነን። ሁላችንም አብዛኛው ስራ ላይ ያለን ያ ነገር ቤተሰብነትን፣ ስራው እንዲዋሃደን፣ ስራው ውበት እንዲኖረው እንድንግባባ አግዞናል ማለት ይቻላል።
የሰብሊ ስራዎች፣ የትጋቷ ፍሬዎች ምንም እንኳ ትላንቷን ለመካስ እየበዙበት በነበሩበት ሰዓት ሁሉን ትታ ብትሄድም ለስሟ መዘከሪያ በቂ ሐውልት ተክላለች። ሐውልቱ ግን በድንጋይና በሲሚንቶ ታንጾ በአደባባይ የቆመ ሳይሆን በእያንዳንዳችን ልብ ውስጥ ያለና ንጹሕ ፍቅሯና መልካምነቷ ያነጸው ነው።
ትልቁ ነገር እኔ በቃ ቤቶች ላይ ተግባብቼ ነው የምሰራው። በተለይ ከንጹህ ጋር ገና ስሳሳት ውጭም ከሆነች ሳቋን እሰማዋለሁ እና ፈታ ብዬ ነው እኔ የምሰራው። በዚህ አጋጣሚ ካሜራማኑ ቀብ እያደረገኝ እቸገራለሁ። Cut ሲባል ወይ ደንሳለሁ ወይ የሆነ ነገር አደርጋለሁ። አስቸግሮኛል በዚህ አጋጣሚ።
በጣም ትዝናኛለሽ።
ዘና ብዬ ነው የምሰራው። ትርፍዬ ብለው መጥተው ሰላም ይሉኛል። አንዳንዴ እሷ እኮ ሻሼ ነች ብዬ እሷ እንደሆነች እናገራለሁ። ይሄ ነገር በዛባት መሰለኝ። በቃ ካወቁኝ ሰላም ይበሉኝ ዝም በይ ትለኛለች። እና በቅርቡ ወደ 4 ኪሎ አካባቢ አንድ ቤት ቁጭ ብለን ታዲያስ ትርፍዬ ደህና ነሽ እንደምን ነሽ አሉ። ከእሷ ጋር ቁጭ ብዬ ማለት ነው። ሻሼን ሰላም በይልኝ አሉ። ይሄን አረሰው ይሄን ለማለት ነው። አመሰግናለሁ።
በአርቲስት ሰብለ ተፈራ ወይም በትርፌ ህልፈተ ሕይወት ጥልቅ ሐዘናችሁን ስትገልጹ ለነበራችሁ አድናቂዎቿ ምስጋናችንን እናቀርባለን። ፈጣሪ መጽናናቱን ይስጠን። ስራዎቿን ቋሚ ሐውልቶች አኑራ ከነሳቋ ከነ ህልሟ ከነ ጽናቷ እችን ዓለም ተሰናበተች። ቤተሰቦቿና አድናቂዎቿ ምንም እንኳን የመሞቷን ዜና እንኳን ሊያምኑት ሊያስቡትም የማይሹት ቢሆንም ሞት ተሟግተው የማይረቱት ሮጠው የማያመልጡት ኃያል ነውና መራራውን እውነት እሷን አስቦ ስሟን ጠርቶ ማልቀስ ቀላል አልሆነም። እምባ ከሰብሊ ጋር ዝምድና አልነበረውምና ካለበት እስኪመጣ ዘገየ። በድንጋጤና በግራ መጋባት ጥርጊያ መንገድ ተዘጋጅቶለት የመጣው እምባም በሰብለ ቤተሰቦች፣ የሥራ አጋሮችና አድናቂዎች ፊት ላይ መንታ መንታ እየሆነ ቁልቁል ዘነበ። እንቁጣጣሽ ደነገጠች። ያመጣችውን ጣጣ አይታ ብርሃኗን ቀነሰች፣ ደበዘዘች። አውደ ዓመቱ አዘቦት ሆነ።
አንድ ጊዜ እኔ ጥልሽ በዛብህ ሆነን ካሜራማናችንን ይዘን በሌላ ነገር busy ብሆንም ቤቶችን ሳልሰራ ስውል ቅር ይለኛል። በጣም ተላምደናል፣ በጣም ተግባብተናል። እንደ አጋጣሚ ሆኖ እንኳን ስንቀረጽ አንድ ሰው ከጎደለ በጣም ያንን ሰው miss እናደርጋለን። ውጭም በነበርኩበት ጊዜ አይ ነበር፣ አያመልጠኝም። በዩቲዩብ እያንዳንዱን ክፍል ሳይ እምባዬ ሁሉ ይመጣል፣ እኔ እዚህ ቦታ ላይ ብኖር ብዬ።
ለእኛ ያላትን ናፍቆትና ፍቅር እንዴት እንደነገረችን በታወሰን ጊዜ ስሜታችን ከሐዘን በላይ ከእንባ በላይ ይሆናል።
ወደ ቤቶች ስመጣ ደክሞኝ ከሆነ ድካሜን የማርፍበት፣ አሞኝ ከሆነ ህመም የሚሻለኝ ብዙ ነገሬ ነው ለእኔ ቤቶች። በቃ ሁሉንም ወዳቸዋለሁ። እንደ እህት፣ እንደ ወንድም፣ እንደ ቤተሰብ ነው የምንተያየውና ይሄ ለእኔ አንድ ነገር ነው።
ትርፌን መርሳት አንችልም። ሰብለ ትርፌን ከገጸ ባህሪነት አውጥታ ስጋ አልብሳት ነፍስ ዘርታባት ሕያው አድርጋታለችና ትርፌን መርሳት አይሞከርም።
እንኳን ደህና መጣሽ።
ወደ ጅማ እንሄዳለን ማስታወቂያ ልንቀርጽ እና ወሊሶ ላይ ለምሳ ይሁን ለሻይ ቡና ብቻ አረፍን። ገና ቁጭ ብለን ሻይ ቡና እንዳዘዝን በምን ቅጽበት እንደሆነ አላቅም፣ አንዱ በስጦታ ወረቀት የተጠቀለለ ስጦታ ይዞልኝ መጣ። ከአንድ ሰው ጋር ፎቶ ከሚያነሳው ሰው ጋር ሆኖ ከዛ ይከፈታልና ክፍት ስናደርገው ዳቦ ነው። እና በጣም ሳቅን።
1968 ዓመተ ምህረት ወሎ ሰፈር አርቲስት ሰብለ ተፈራ የሕይወቷን ሀሁ ልትቆጥር ተወለደች። ገና ከልጅነቷ የልቧ ሚዛን ለጥበብ ያደላ ነበርና በአፍላነት ዕድሜዋ መድረክ ቤቷ ሆነ። የመድረክ ቆይታዋ አልጋ ባልጋ የነበረ ባይሆንም የሚገጥሟት ችግሮች ግን የልቧን መሻት አኮስምነው ሞራሏን አድቅቀው መንገድ ሊያስቀሯት አልቻሉም። ስራዎቿ ሰርክ እያማሩ ይበልጥ በአድናቂዎቿ ልብ ውስጥ ሰርጋ መግባቷን ቀጠለች። ሰብለ ለቤቶች ድራማ ትልቅ ድምቀት ነበረች። ስራዋን የምትሰራው በፍቅርና በፍጹም ፍላጎት ነበርና ሰብለ ተዋናይት ብቻ አልነበረችም። ብዙ ሰዎችን፣ ብዙ ማንነቶችን የያዘች ነበረች። በአንድ በኩል ትሁቷ፣ ስራዋን አክባሪዋ፣ ሳቂቷ ሰብለ ተፈራ ትዝ ትለናለች። በሌላም በኩል የሳቃችን ምንጭ የነበረው የዋሃ ትርፌ ትዝ ትለናለች። ያንን ደማቅ ፊቷን ለማየት ጊዜን ወደ ኋላ ብንጎትተው ምንኛ ደስ ባለን። ግን የተረፈን ትዝታዋ ብቻ ነው።
እውነት ለመናገር ቤቶችን ለመስራት ይናፍቀኛል። የምሰራቸው part ኦች ይበዛሉና ምናልባት ለዳይሬክተሩም ሳንነግር የምንፈጥራቸው ነገሮች ይኖራሉ። ለምሳሌ ተመልካቾች ካስታወሱት ወደ ሐዋሳ ስንሄድ 2 ቀን ብቻ ነው የምናድረው እና የ2 ቀን ትንሽ ትንሽ ልብስ ነው መያዝ ያለበት። እኔና ንጹህ ካርቶን ነው ለሁለት ይዘን የወጣነው እና action ሲባል እኛ ከጓሮ ካርቶኑን ይዘን ራሳችን ሳቃችን እየመጣ ነው። ስንወጣ ይስቃሉ፣ ይቅር ይሉናል ብለን ነበር። በዛው ቀጠለ።
እየሳቁ ማልቀስ፣ ፀሐይ፣ አውደ ዓመት፣ ደስታ፣ ሳቅ ነበረ። ታዲያ እንደምን ሆኖ ይህ ጸዳለ ሰማይ በድንገት ኮሰሰ? ጽልመት በዝምታ ኮቴውን አጥፍቶ ሳይቀቡት ነገሰ። እንደምን ተቻለው? ልመጣ ነው ሳይል፣ ቀርቦ ሳይታገል፣ ታግሎ ሳያሸንፍ፣ አሸንፎ ሳይጥል። አይ ይሄ ሕልም ነው። አዎ ሳይቀርቡ መድረስ፣ ሳይደርሱ መንገስ የሕልም ታሪክ ነው። አዎ ሕልም ነው። እንደውም ቅዠት ነው። ብሰማም አላምነው፣ ባይም አላምነው፣ ባውቅም አላምነው። ይሄ ጽልመት፣ ይሄ ቅጽበት ሕልም ነው፣ ቅዠት ነው። ከደቂቃ በፊት አንቺን እያሰብኩኝ ጥርሴን በሳቅ
ዘመን ትዝታውን ተሸክሞ አዲሱ ዘመን እልፍ ተስፋዎችን ከፊቱ አስቀድሞ ሊተላለፉ፣ አሮጌው ዘመን ለአዲሱ ዘመን ዘውዱን ሊያስረክብ መሳ ለመሳ ይተያያሉ። ምድሩ በአደይ አበባ፣ ቀዬው በልጃገረዶች የአበባየሆሽ ዜማ ተሞልቶ ሽር ጉድ ደርቷል። ቀኑ በአውደ ዓመት ድምቀት እንዳሸበረቀ ተጋመሰ። ይሄኔ ግን የእንኳን አደረሶት መልእክትና የአዲስ ዓመት መልካም ምኞት ሲተላለፍባቸው የዋሉት የመገናኛ ዘዴዎች ለዛቸው በብርሃን ቅጽበት ተቀየረ። ማንም ሊሰማው የማይሻውን መርዶ ያዘለ ንፋስ ይነፍስ ጀመር። መርዶውን የሰሙ ሁሉ ሟርት ነው ብለው አለማመንን እንጂ እውነት ነው ብለው ማመንን አልፈለጉም። ቢፈልጉም እንኳ መርዶው እንዲህ በቀላሉ ከጆሮ የሚዋሃድ አይነት አልነበረም። ያቺ በብዙ አድናቆትና አክብሮት የታጀበች፣ በእልህ አስጨራሽ ትግልና ጽናት የደመቀችና ሳቅ እንደ ርችት የሚፈነዳላት ነፍስ እንዲህ በድንገት ሳቋ በጽልመት ይጋረዳል፣ ጥልቅ ዝምታ በገጿ ላይ ያረባል ብሎ ማንም አላሰበም ነበር። ግን የማይሆነው ሆነ። አርቲስት ሰብለ ተፈራ ዳግም ላትመለስ፣ በፍቅር ላጀባት ሕዝብ።